ማርትዬ ተነሳሽ እንዴ? አሁን እኮ ልቀሰቅስሽ ነበር።
ቆይ ምንድን ነው ይሄ አንተ?
ገንፎ ገንፎ ነው ማዘርዬ። ይኸውልህ ማርትዬ፣ ገንፎ አማረኝ። ገንፎ ባይኔ ላይ ደስ ስትል ሌሊቱ ሙሉ እንቅልፍ አጥቼ ጠዋት ተነስቼ ነው ቆንጆ አድርጌ ገንፎ የሰራሁላት። ማርትዬ surprise ላደርግሽ እኮ ነው።
ድንቄም surprise ቴ። ወንዶቹ ወጥተው ሰርተው ሚስቶቻቸውን surprise ሲያደርጉ አይተሞታል። እስቲ እንደ ወንዶቹ እንደው ወጣ ብለህ ሰርተህ እንደው surprise ለማድረግ ሌላ ሌላ ነገር አስብ። እንደው ሌላ የተለየ ነገር አስብ። በገንፎ በገንፎ እኔ ይሄን ነገር የማየቱም የመስማቱም አቅም የለኝም። አንተ ገንፎ ራስ ራስሽን ቻይ።
ማርትዬ የኔ ፍቅር፣ ማዘርን አስቀየምኳቸው እንዴ? አስቀየምኳቸው? አስቀየማቸው?
ደግሞ ይጠይቀኛል እንዴ? ማን ገንፎ ስራልኝ አለ?
እኔ እኮ አንቺን ማስደሰት መስሎኝ ነው እንጂማ ይቀራል ነበር እንዴ?
ትሰማኛለህ? ገንፎ አምሮኛል ማለት አንተ ግዴታ ሰርተህ አቅርብልኝ ማለት አይደለም። ቆይ አንተ በምን አይነት መንገድ ነው የምትረዳው እንዴ?
ይቅርታ የኔ ፍቅር፣ እንደዚህ የምትከፊ እኮ ስላልመሰለኝ ነው እንጂ እንደዚህ እንደምትከፊ ባቅማ ጥንቅር ብሎ ይቀር ነበር እኮ።
እሺ ቆይ ይሄ እንዳልተፈጠረ እንርሳው እንበል። ቆይ ለምንድን ነው እንደ ወንዶቹ ወተክ ስራ ማሰራው? ቆይ ወይስ እኔ ወጥቼ ልፈልግልህ?
የኔ ፍቅር ታውቂ አይደል እንዴ? እኔ ስራ ለመፈለግ ቦዝኝ ያውቃለሁ እንዴ? ጠዋት ወጥቼ ማታ ድረስ ስራ ፍለጋ የማልባዝንበት ቦታ አለ? ጫሜ እስኪያልቅ CV ን ያላስገባሁበት ቦታ አለ? ያላንኳኳሁት ድርጅት አለ? ግን በቃ እድሌ ነው መሰለኝ። አንድም ድርጅት አንድም ሰው ሊቀጥረኝ አይፈልግም። ግን ተመስገን ተመስገን ማለት ይሻላል። ቢያንስ አንዳንዴ ወጣ ብዬ ሰርቼ እመጣለሁ።
ትሰማኛለህ ሮቤል? አሁንስ ያንተ ነገር በቃኝ። እሬት እሬት ነው ያልከኝ። አይገርምህም?
ማርትዬ፣ እኔን ደፋር ምን በበደልኩሽ? አማረኝ ያልሹን ገንፎ ሰርቼ ስለጠበቅኩሽ። ተኗኗርነት።
ምንድን ነው ይሄን ያህል ክላክስ ስነፋ ማሰሙት ነው ወይስ መስማት አልፈለጋችሁም?
እንዴ ለምን እንደዛ ትላለህ? ሁለታችንም እኮ በወሬ ተጠምደን ስለሆነ እኮ ነው ያልሰማንም።
ቀኑን ሙሉ አብረን ስለምንውል ድምጽ ሊያስጠላን ይችላል እኮ bro።
አይዚ ሁሌ መቀለድ ነው ስራሽ። እኔማ እኮ አብረን እንሄዳለን በዛው ልሸኛችሁ ብዬ ነው እኮ።
ወይ አቤልዬ፣ ዛሬ እኮ ቤት አንገባም፣ ሌላ የምንሄድበት ቦታ አለን።
ከፈለግ ፕሮግራሙን ሰርዤ እኔ ካንተ ጋር መሄድ እችላለሁ።
አይ በቃ በቃ በሉ፣ እንደዛማ ከሆነ እናንተ ሄዱ፣ ደህና ደሩ በሉ።
እሺ ቻው፣ ደህና ደር።
ደህና ደሩ።
ቻው። ጽዬ ግን አቤል ደስ አይልም?
ደስ አይልም ማርቲ፣ ታውቆሻል። ስጋ እንዳየሽ ድመት እኮ እየቋመጥሽበት ነው።
ይህ እስኪ እንዴት እንደሚያምር ኡፍ! በዛ ላይ ስራ አለው፣ ጎበዝ ነው፣ ታታሪ ነው፣ የራሱ መኪና አለው አለ እንጂ እኔ
ኧረ ያንቺ አድናቆት ደግሞ በጣም ተለየ። ለማንኛውም ባለትዳር መሆንሽን አትርሹ።
ባለትዳር? እስኪ ተይኝ።
ምን ነው ቤት የተፈጠረ ችግር አለ እንዴ?
አረ የለም፣ እንዲሁ ዝም ብዬ ነው። ባይሆን ንገሪኝ፣ በዚህ ዓመት ማነው አስተዳደር ሆኖ የሚሾመው?
እድለኛ ነዋ። አስበሽዋል? ቤትና መኪና፣ 5 ሚሊዮን ብር ባንክ ተቀማጭ፣ ደሞዙ ደግሞ 3 እጥፍ እኮ ነው የሚጨምርበት። ወይኔ አምላኬ!
አስቢው እስኪ፣ ይሄ እኮ በ1000 ዓመት አንድ የሚመጣ እድል እኮ ነው። ኡፍ ስማ።
ስሚማ ማርቲ፣ ለማንም እንዳትናገሪ አንድ ነገር ልንገርሽ።
ምንድን ነው?
በዘንድሮ አስተዳደር የተሾመችው ሴት ነች።
ምን?
ማነች? ኡፍ ታድላ።
ለጊዜው ማንነቷ በሚስጥር ተይዟል፣ ግን ሴት ነች።
እቺ እናትና አባቷ የመረቃት መሆን አለባት። ኡፍ ምን አለ እሷን ባደረገ።
አዎ ጥሩ አድርጋል። ይኸውልህ፣ አዎ እሱን ታውርዳቸውና ከዛ ደግሞ ያኛውን እቃ በኮንቴነሩ ላይ ትጭነዋለህ። መልሼ እደውልልሃለሁ። እሺ፣ እደውልልሃለሁ።
አሀ፣ ምንድን ነው ደግሞ ጫናቸው አውርዳቸው አውጣቸው የምትለው?
ጓደኛዬ ነው ከኢንተርኔት ቤት የሆነ ፋይል ማውረድ ፈልጎ አጫጫኑን ንገረኝ አለኝ። እሱን እየነገርኩት ነበር።
እሱማ ከዚህ በላይ ማውራት እንደማትችል አውቃለሁ። እስቲ የኔ ልጅ እንደው አንዲት ነገር ልጠይቅህ።
ማዘርዬ ምንድን ነው የሚጠይቁኝ?
እኔ የምልህ የወንድነት ሞራል የሚባል ነገር ቀረ እንዴ?
ማለት ምን ለማለት እየፈለጉ ነው?
ይኸውልህ ለአንዴና ለመጨረሻ ጊዜ ልንገርህ፣ እኔ ልጄን ሳሳድጋት በመከራና በስቃይ ውስጥ ነው። እኔ ልጄ በዚህ አይነት ህይወት ውስጥ ተልከስክሳ እንድትቀር ባጭሩ እንድትቀጭ አልፈልግም። የምልህ ይገባሃል?
ቆይ ቆይ ማዘሪ ምንድን ነው ያጎደልኩባት? እንዴ በሰላም ወጥታ የምትገባበት ጥሩ ስራ አላት። እንዴ በዛ ላይ ደግሞ እኔን የመሰለ ጥሩ ባል አላት። ቆይ አሁን ምን አጎደልክባት ነው የሚሉኝ ማዘርዬ?
ውሃ ቢወቅጡት እምቦጭ አሉ። እኔ የምልህ እንዲሁ ትሰማኛለህ? መቼ ነው ግን አንተ የሚሉህን የምትሰማው? እ? መቼ ነው እንደ ወንዶቹ ጥሩ ስራ ሰርተህ እንደ አባወራ የሆነ ዕቃ ጠልጠል አድርገህ ወደ ቤት የምትመጣው? እ? እስቲ ንገረኝ፣ እስከ መቼ ነው እንደዚህ የምትሆነው? እንዴ ወይ እናት ስንቱን ወለደች። አየሰው ከንቱ፣ የልጅ ከንቱ ነህ አንተ። ወይ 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 ወይ!
አይ ውዴ፣ ምግቡ እንዴት ነበር?
አሪፍ ነበር።
አሪፍ ወደድሽው? ደስ ይላል።
እንዴ በጣም ይገርማል። $300 ያወጣል ያልሽውን ነገር እንደ ተራ ነገር ይዘሽ መዞር ጀመርሽ እንዴ?
ወይ ይሄ እኮ ከሌሎቹ አንጻር በጣም ርካሽ ነው።
ርካሽ ነው? የኔን የአመት ደሞዝ ይዘሽ እየዞርሽ ነው ርካሽ ነው የምትይ?
እድል ነዋ፣ ምን ታደርጊዋለሽ? ለነገሩ አንቺም ስላልፈለግሽ ነው። ግን የነቃሽ ቀን አንቺም አንድ ቀን አንጠልጥለሽ የምትዞሪ ይሆናል። ትደርሽበታለሽ።
ደግሞ እኔ ምኑን ነው የፈለግኩት?
ድህነቱንና መንገላታቱና። ማርቲ፣ እስኪ ራስሽን ተመልከችው። ይታወቅሻል ግን እንዴት እየተጎዳሽ እንደሆነ።
ቆይ እሺ እኔ ምን ላድርግ?
ምን ላድርግ አትበይኝ። አንቺ እኮ ወጣት ልጅ ነሽ፣ በዛ ላይ ቆንጆ። እስከ መቼ ድረስ ነው በእንደዚህ አይነት ሁኔታ የምትቀጥዪው?
እንግዲህ ፈጣሪ የተሻለ ነገር እስከሚያመጣ ድረስ መጠበቅ ነው። እኔ አንዴ ባለትዳር ሴት ሆኛለሁ።
እኔ እኮ ግርም የምትይኝ ተጋባችሁ እንጂ አልተዋለዳችሁ። ምንድን ነው የሚያስጨንቅሽ? በዛ ላይ ደግሞ ሰማንያችሁ በወረቀት እንጂ በብረት አይደለም አይደል የተጻፈው? ይቀደዳላ።
እንዴ ኧረ ተይ እንዴ! እንዴት እንደዚህ ይሆናል? እንደዚህ አይነት ነገር እንኳን አይ
እኮ ለዚህ እኮ ነው ድህነቱን ወደሽ ነው የምትኖሪው እምልሽ።
ታውቂያለሽ ግን አሁን ላይ ምን ያህል እየሰለቸኝ እንደመጣ በጣም ነው የሰለቸኝ።
ግድ ነው ጓደኛዬ፣ አንቺ እኮ ሴት ልጅ ነሽ። ብዙ ማየት ያለብሽ ያላየሻቸው በጣም ብዙ፣ ኧረ እንደዚህ አይደለም፣ በጣም ብዙ ብዙ ብዙ፣ በቃ በጣም ሰፊ ከምታስቢው በላይ ያላየሻቸው ህይወቶች አሉ።
እኔ አሁን ላይ ምን ማድረግ እንኳን እንዳለብኝ አላውቅም።
ምን ማድረግ እንዳለብሽ፣ ምን ማድረግ እንዳለብሽ ይኸውልሽ፣ የእሱ ፍቅር ውዴ፣ ፍቅሬ፣ ማሬ የሚለው ነገር ለአንቺ ምንም ጥቅም የለውም። ይልቁኑ ዛሬ ነገ ሳትይ ፍቺው።
እ ፍቺው? አይ እንደዛ እንኳን አይሆንም። እረፊ። አዲሱን አስተዳደር ማን እንደሚሾም ማወቅ አልፈለግም? እኔ በጣም ነው የጓጓሁት።
ምን አዲስ ሆነ አሮጌ ምን ልዩነት አለው?
እኔ የምለው አቤል፣ ሁሌ እጠይቅሃለሁ እያልኩ እረሳዋለሁ።
ምን?
እናንተ እንዴት ናችሁ? በሰላም ነው በዚህ ምሽት ያስጠራችሁን?
ምን እባክሽ፣ እኔና ማርቲ እኮ እራት ልንበላ ፈልገን ለምን አብረን አንበላም ጺናን ጠብቃትም ስትለኝ እኮ ነው።
ውይ ደግ አደረጋችሁ። እሱስ
እንዴ ቅድም እንብላ ስልህ እኮ አይ ምናምን ነገር ብለህ ነበር ነው ወይስ ለኛ ብለክ ነው? እንደዛ ከሆነ ባትለፋ ደስ ይለኛል።
ኧረ ቀላል በላለሁ። በቃ እሺ፣ ለምን አንሄድም? እኔም አውቀው በጣም ቆንጆ ምግብ ቤት አለ። በእርግጠኝነት ትወዱታላችሁ። እንሂዳ።
እንዴ ወይኔ ጉዴ!
ምን ሆነሽ ነው? 9,000 ብር እኮ ነው የሚለው። እንዴ ቆይ ሁሉ ተጠቅመን ነው? ቆይ ሻው ምንድን ነው የምናደርገው?
ቆይ ግን ምን ሆነሻል? በጣም ትንሽ እኮ ነው። ግን ቆይ ይሄ ቤት በዚህ ዋጋ ያዋጣቸዋል
እንዴ? ቀላል ያዋጣችኋል? አስበሽዋል? ግን
አላቅም፣ ማለቴ ግራ ስለገባኝ ነው። በጣም ርካሽ እኮ ነው።
ቆይ ግን ፍሬ፣ የኔን የወር ደሞዝ እኮ ነው የተጠቀምሽው። ታውቆሻል ግን?
የኔ ቆንጆ፣ ይሄ ለእኔ በጣም ትንሹ ወጪ ነው። ግን ቅድም የነገርኩሽን ነገር በደንብ አስቢበት። የምሬን ነው። Cheers።
ቆይ ምን እያደረክ ነው?
አንዲት ልጅ መመረቂያ ጽሁፌን አዘጋጅልኝ አለችኝ። እሱን እያዘጋጀሁ ነው። ችግር አለው?
ትሰማኛለህ? ይሄ ላፕቶፕ ከመስሪያ ቤት የተሰጠኝ የድርጅቱን ስራ እንድሰራበት ነው እንጂ ያንተን 5ና 1,000 ብር የምላቃቀምበት ስራ አይደለም። እሺ፣ ሁለተኛ ይሄን PC እንዳነካ። ምን ይመስላል? በእግዚአብሔር።
ምን እየሆንሽ ነው ያለሽው? ማርታ፣ ማርቲ፣
ትሰማኛለህ? ከዚህ በኋላ ያለኔ ፍቃድ ይሄ ላፕቶፕ እንዳነካ። መቼስ የምናገረው ነገር ይገባሃል።
ይገባኛል ማርቲ። ቆይ የተፈጠረ ነገር አለ እንዴ?
እንዴ ምንም አልተፈጠረም። ይኸውልህ አሁን በጣም ስለደከመኝ መብራቱን አጥፈልኝና ውጣ።
ግድ የለሽ ማርቲ፣ ይኸውልሽ አንዳንዴ በውስጥ የያዙትን ነገር እኮ ለሰው ሲናገሩት ቀለል ይላል። እስቲ ንገሪኝና ቀለል ይበልሽ።
አሰማም እንዴ? ምንም አልሆንኩም። ወይስ የምናገረው ነገር አይገባህም? አማርኛ አሰማም እንዴ? ወይ ጣልኝ። በቃ እኔ ላስወጣ ወይስ አንተ ትወጣለህ?
አይ እወጣለሁ።
ውጣ።
እወጣለሁ ማርቲ። በቃ አንቺ ተረጋግተሽ እዚህ አልጋ ላይ comfort ሽን ለብሰሽ ዘና ብለሽ ተኝ። እኔ ደግሞ ሳሎን ሄጄ ሶፋ ላይ ፎጣዬን ልብስ አድርጌ ጥቅልል ብዬ እተኛለሁ። ደህና እደሪ።
ወደዛ ሂድ።
ማዘርዬ የቤት ኪራይ ከፈልኩ እኮ። አሁን ደግሞ የቀረኝ አስቤዛ ነው። ወጣ ብለን ሸመት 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 አድርገን እንወጣለን።
አቤት አቤት፣ አልቀረብህም። እንደው ወጎጉን ይዘኸዋል። አስቤዛ አደረክ እ? ቤት ክራይ ከፈልክና እንደው ባል የሆንክ መስሎሃል አይደል? አይ ኮረፊያም ኩርፍርፍ።
ቆይ ማዘር፣ ከዚህ በላይ ምን ላድርግ? የቻልኩትን እያደረግኩ አይደል እንዴ?
ደግሞ ትንሽ አታፍርም እንዴ? አስቤዛና የቤት ክራይ ስላደረክ እንደ ሁሉንም ነገር አድርጌያለሁ ስትል።
ማዘር፣ እኔ በተቻለኝ አቅም ይሄ ቤት ምንም ነገር እንዳይጎድልበት የተቻለኝን ነገር እያደረግኩ ነው። ምናልባት ደግሞ የጎደለ ነገር ካለ ንገሩኝ፣ የምር አድርጋለሁ።
ኡኡቴ ሲሉ ሰምተሃል። ለመሆኑ አንተ ሰርተህ የምታመጣው ከቤት ክራይና ከእንደው ከቀለብ አልፎ ነው እ? ጠይቁኝ የምትለው እስቲ ንገረኝ።
ነው ማዘር ነው። እሺ እሺ፣ አሁን ድክም ብሎኛል። አሁን ገብቼ አረፍ ልበል።
እንደው።
ለሚስቱ ፎቅ ሲሰራ የዋለ አይመስልም። እንደው አያርገውና እኔ እኮ እንደው ብታመም የምታከምበት ገንዘብ እኮ የለም። ደግሞ ደክሞኛል ልተኛበት ይለኛል እንዴ?
እንዴት አደርሽ? ዛሬ ጓደኛሽ የት ሄዳ ነው በጠዋቱ?
ማርቲ ዛሬ ጠዋት አትገባም፣ ከሰዓት በኋላ ነው የምትገባው።
አይ ጥሩ። ታውቂያለሽ አይደል ፍጥን ፍጥን እንደምትል።
ማን ማርቲ?
አዎ ማርታ በጣም ትቅለበለባለች። ቆይ እሷ ባለትዳር አይደለች እንዴ? አትረጋጋም?
ውይ አቤል መስሎ ነው እንጂ ማርቲ በጣም ረጋ ያለች ሴት ናት።
አይ ረጋ ያለችማ አይደለችም። እዚህ እውነት እልሻለሁ በጣም የሚደብር ባህሪ ነው ያላት።
አይ ያልተግባባችሁበት ነገር ይኖራል እንጂ ማርቲ በጣም ረጋ ያለች ሴት ናት።
ለነገሩ ጓደኛሽ መጥፎ ብትሆንም መጥፎ ናት ብለሽ አታወሪኝም። እኔና አንቺ እንድናወራ እንኳን እድሉን ሰጠች።
ደግሞ ይህ ምን ማለት ነው?
እንዴ? ሁሌ አንቺን ላወራ በፈለኩ ቁጥር እሷ ከጎንሽ ናት። እኔ እኮ ተጨነኩኝ።
ምንድን ነው የሚያስጨንቅ? ማለቴ የማርቲ መኖር አለመኖር ምንድን ነው የሚያስጨንቅ ነገር?
ምን መሰለሽ ጽ በተለያየ መንገድ ፍቅሬን በገልጽልሽም አንቺ ግን ልትረጂኝ አልቻልሽም። እኔ ለአንቺ በጣም ትልቅ ስሜት አለኝ። አብረን ብንኖር ደስ ይለኛል።
አቤል ይህን መመለስ አልችልም። ይቅርታ፣ ጊዜ ያስፈልገኛል።
ለማንኛውም አስቢበትሽ።
የኔ እናት።
ውይ ልጄ እንኳን ደህና መጣሽ።
ማዘርዬ።
ወይ እናቴ።
እንዴት ኖት?
እንዴት ነሽ? ደህና ነሽ ወይ? እንዴት ነሽ የእኔ እናት? ደህና ነሽ?
ሮቢ እንዴት ነህ? ማዘርዬ ደህና ኖት?
ደህና ነኝ አለሁ። ደህና ነሽ ወይ? አለሁ ደህና ነኝ። ጠፋሽ እንጂ እኔ ወዴት እሄዳለሁ ብለሽ ነው እንጂ እሱ ነው።
ስራ እኮ ትንሽ busy አድርጎኝ ነው። ሮቢ ደህና ነህ? ስራ እንዴት ነው?
ደህና ነኝ፣ ፈጣሪ ይመስገን። አሁን ምንም አይልም ስራው።
ተመስገን ነው ልጄ። ያው እኔም መቼም ብቻዬን አይደለሁም፣ አይደብረኝም።
ወይኔ እናቴ፣ ቅድም ስኳር ይዘሽ ነይ ብለሽኝ ረሳሁት።
ውይ አንቺ ነገር፣ ውይ ልበቢስ። እህ በል ተነስ ሮቤል፣ ሂድና ገዝተህልኝ ና። ተነስ እንጂ እግርህም ይፍታታ። ምንድን ነው ቤት ውስጥ ተጎልተህ? ተነስ ሂድ፣ ሮጥ ብለህ ገዝተህልኝ ና። ቢያንስ እግርህም ይፍታታ።
እሺ።
ውይ ውይ የሰው ከንቱ፣ አይ ከንቱ እናት ስንቱን ወለደች።
እንግዲህ ማዘርዬ እኔ ቶሎ ውሳኔ እንድትወስን ነግሬያት ነበረ። እሷ ግን
አይ አይ ፈጣሪ እንደው እሷና እሱን የለየህልኝ ነገር እውነት እውነት ስለቴን አስገባለሁ። አይ እንደው ትሰማኝ ይሆን?
ይኸው ማዘር፣ በሉ ተጫወቱ። አንድ የሚሄድበት ቦታ አልበቃ።
ኧረ ሂድ እናቴ፣ ንፋሱም ይንካ እግርህም ይፍታታ። ሂድ ሂድ።
ማዘርዬ እኔ እያለውማ አይናደዱም። ይሄንን መናጤ ድሃ ከህይወቱ አስወጥተን በቅርቡ እኔ ነኝ ያለ ሀብታም እድርሎታለሁ።
ወይ ልጄ እንደው አፌ ቁርጥ ይበልልሽ። እንደው ለልጅ እኮ ይታየዋል። ታረጊዋለሽ፣ አንቺ ታረጊዋለሽ። ወይ ምን ላርግሽ? እንዳፍሽ አርግልኛ።
አሚናቲ ምን ላንቺ እኮ ነው።
አሜን። እኔ ነኝ የተሾምኩት አዲሱ አስተዳደር። ወይኔ አምላኬ!
እኔ ጓደኛዬ፣ እኔ ላንቺ በጣም ደስ ብሎኛል። ድህነት አለቀ። በቃ በቃ።
እንኳን ደስ ያለሽ የኔ ቆንጆ፣ በጣም ደስ ብሎኛል ባንቺ።
እኔም አመሰግናለሁ የኔ ቆንጆ፣ በጣም ነው ደስ ያለኝ። ይህን ደስታ ሄጄ ከእናቴ ጋር ማክበር እፈልጋለሁ። በቃ እኔ ልሂድ።
ታዲያ እኔ ልሸኝሻ እስከ ሰፈር።
ደስ ይለኛል።
አንቺ እዚሁ ነው አይደል የምትቆይው? በቃ እንሂዳ። ቻው።
ቻው።
ሰላም አመሻችሁ።
አዎ ማምሸት ከተባለ አምሽተናል። እስቲ ቁጭ በል፣ የምናወራው ጉዳይ አለ።
ምን ተፈጠረ?
ምንም አልተፈጠረም። እኔና እናቴ ልናወራ ከምንፈልገው አስቸኳይ ጉዳይ ስላለ ነው።
እሺ ምንድን ነው?
ሮቤል፣ እኔ እናንተ ከዛሬ ጀምሮ በቃን።
እኔና አንተ በቃን ማለት ምን ማለት ነው?
በቃ ማለት ምን ትርጉም አለው? እህል ውሃችን አበቃ አለቀ ማለት ነው። አከተመ። ሌላ ትርጉም ምን አለው?
ቆይ ምን እያልሽ ነው የኔ ፍቅር?
እንግዲህ ያለችውን ነገር በደንብ ሰምተሃል። ወንድ ልጅ ደግሞ ክብሩን ሲጠብቅ ጥሩ ነው። እኔን ከዚህ በላይ እንድናገር አታደርገኝ።
ማርቲ ቆይ፣
ይኸውልህ ሮቤል፣ እኔ እናንተ በአሁኑ ሰዓት የተለያየ መንገድ ላይ ያለን ሰዎች ነን። ምንም አልክ ምንም ምንም የሚቀየር ነገር የለም። አሁን ከመስሪያ ቤት እድገት አግኝቻለሁ። ስለዚህ አንተ ለእኔ አትመጥነኝም ማለት ነው።
ደግሞ ክብር ምን ያህል አስፈላጊ እንደሆነ ለአንተ መናገር አይጠበቅብኝም አይደል?
ማርትዬ፣ ዝና ገንዘብ ልታገኝ ትችያለሽ። እኔም ዝናውንም ገንዘቡንም ላገኘው እችላለሁ። ግን በእኔና ባንቺ መሀል ያለው ፍቅር አይደል?
ኦቴ አንተ ምንም አታገኝም። ልንገርህ፣ ምንም ተስፋ የለም ከዚህ በኋላ። ትንሽ አታፍርም እንዴ? ይህን ያህል ጊዜ ተጋብታችሁ ስትኖሩ ምን ያደረክላት ነገር አለ? እስቲ አንድ ነገር ጥራልኝ።
አይ ማዘር፣ ሁሉም ነገር እኮ በወረት አይለካም።
ኤዲያ እኔ ስልችት ያለኝ ነገር ቢኖር ያንተን ቱሪናፋ መስማት ነው። ወገኛ።
ሮቤል፣ ከዚህ በኋላ ጊዜን ባታባክን ደስ ይለኛል። እኔ እንደ እህት ከዚህ በኋላ ማድረግ ያለብኝን ነገር አደርጋለሁ። እኔ እናንተ ግን እዚህ ጋር ይብቃን። ሮቤል፣ ከዚህ በኋላ ጊዜን በከንቱ አታባክን። እኔ እንደ እህት ማድረግ ያለብኝን ነገር አደርጋለሁ። እስካሁን ድረስ ተረድቻለሁ። አንተ ደግሞ አሁን በተራክ እኔን መረዳት አለብህ። ከዚህ በላይ ምንም ላደርግልህ አልችልም። ቆፍጠን ማለት አለብህ።
በቃ ልትሄድ ነው ልጄ?
አዎ ማዘር፣ ልሄድ ነው። ከዚህ በኋላ በማልፈለግበት ቤት ውስጥ ለደቂቃ መቆየት አልፈልግም። ቸሩ ሊግጠማችሁ።
እንግዲህ በቶሎ አስበክ በራስክ ስለወሰንክ በጣም ደስ ብሎኛል ሮቤል።
አዎ ደግሞ አይዞ፣ ድስት ግጣሙን አያጣም። ያንተ ቢጤዋን ፈለግ አድርገህ ለጠፍ በል።
ደግሞ የሚቸግር ነገር ካለ ጠይቀኝ። አንተን ለመርዳት ዝግጁ ነኝ። ምንም እንዳትጨናነቅ።
አዎ እኔም እናትህ ነኝ። አልፎ አልፎ ደግሞ እየመጣ ጠይቀኝ።
አታስቡ ማዘር፣ ለራሴ አላንስም። ጥሎ የማይጥለኝ ፈጣሪ አለ። ለእናንተ ግን ቸር ሁሉ እመኛለሁ። ቻው።
ተመስገን አምላኬ ተመስገን። ከልጄ አናት ላይ አንድ ሾክ ተነቀለልኝ። ተመስገን ተመስገን ተመስገን። እንደው ቅልል አላለሽም? የሆነ እንደው የሚኮሳኩስ ነገር አልነበረ? ተላቀቅን። ተመስገን።
አትፍሪ፣ ምንም ነገር የሚያስፈራ ነገር የለም።
እንዴት ነው?
እንዴት ነው? ሰላም
ዛሬ ከድርጅቱ ኃላፊነትሽን የምትቀበይበት ቀን ነው።
አውቃለሁ፣ ግን ትንሽ ፈርቻለሁ።
እንዴ የምን መፍራት ነው የኔ ፍቅር?
የኔ ፍቅር፣ የኔ ፍቅር።
አቤል እየመሸ ነው፣ አንሄድም?
ማርቲ፣ አንድ ነገር ልነግርሽ እፈልጋለሁ። እችን ቀን በጉጉት ነበር ስጠብቃት የነበረው።
ምንድን ነው እሱ?
አውቃለሁ ባለትዳር መሆንሽን፣ ግን በቃ እኔ ለአንቺ ያለኝ ስሜት መቆጣጠር አቅቶኛል። አፈቅርሻለሁ።
የምርህን ነው?
ምን ነው የማይባል ነገር አልኩ እንዴ?
አይ አቤሎ፣ ይህንን ነገር ከአንተ ስለሰማሁ በጣም ደስ ብሎኛል። እኔም ይሄን አጋጣሚ ለረዥም ጊዜ ስጠብቀው ነበረ። አሁን ደግሞ ባለትዳር አይደለሁም። እኔም በጣም ነው የማፈቅርህ።
እንዴ እውነትሽን ነው ማርቲ? አንቺም ታፈቅሪኝ ነበር?
የኔ ቆንጆ። በቃ ለምን አንሄድም? እንግባ እንጂ ወደ ቢሮ እንግባ።
አንዴ አንዴ ይቅርታ። እሺ እንግዲህ ዛሬ እዚህ የተገናኘ ነው በድርጅታችን የአስተዳደር ሹመት ልንሰጥ ነው። ስለዚህ የድርጅቱን ባለቤትና መስራች ሁላችሁም ከተቀመጣችሁበት ብድግ ብላችሁ እንቀበላችኋለን።
እንደምን ዋላችሁ?
አንተ ደግሞ እዚህ ምን ትሰራለህ? አሁን ቅሌት ሳይከናነበህ ሂድ ውጣ። ዛሬም በደስታዬ ቀን ይሄን ልታፈርስ ነው የመጣኸው?
እዚህ የመጣሁት ለስራ ነው።
የምን አባት ስራ ነው? እስከ ዛሬ ድረስ ያዋረድከኝ አይበቃም ወይስ ድጋሚ ልታዋረደኝ ነው የመጣኸው? አሁን ምንም ነገር ሳይከተል ውጣ።
እባክሽ የኔት ራስሽን አረጋግተሽ ወደ ወንበርሽ ተመለሽ። ባይሆን በኋላ እናውራለን።
ይሄ እኮ የኔ ደስታ ቀኔ ነው። ልታበላሽብኝ ነው? እባክህ በፈጠረ አምላክ ውጣ። ፍሬ በናሽ ንገሪው።
በጣም ይቅርታ አድርጉልኝ። የትራፊክ መጨናነቅ ስለገጠመኝ ነው የዘገየሁት።
በጣም ይቅርታ። እኔ ዘበኞቹን እጠራለሁ። ከትንሽ ደቂቃ በኋላ የተፈጠረው ነገር ሁሉ መስመር ይዛል።
ቆይ ለምን አንዴ እንኳን ተረጋግተሽ አሰሚኝም? ብታዳምጭኝ እኮ ሁሉ ነገር ቀላል ነበር።
እድሜ ልኬን ሰምቼ እኮ ነው ለእንደዚህ አይነት ነገር የበቃሁት። ቆይ ከዚህ በላይ ምን እንዳደርግልህ ነው የምትፈልገው? Hello፣ እባካችሁ አንዴ ትመጡልኛላችሁ? እሺ፣ አሁን ነው።
ቆይ ይሄ ምን አይነት ስርዓት ማጣት ነው? እንዴት እንደዚህ ታደርጊያለሽ?
አሁን ዘበኞቹ እየመጡ ነው። እሱን ያስወጡልኝና ለተፈጠረው ነገር ሁሉ ማብራሪያ እሰጣችኋለሁ።
ቆይ በማን ድርጅት ነው ማንም ያስወጣው? አለቃ እባክህ ይቅርታ አድርግልን። ተቀመጥ።
እ? እሱን አለቃ ማ እሱ በፍጹም አይሆንም።
እባክህ አለቃ ይቅርታ አድርግልን። ተቀመጥ።
ይሄ ድርጅት አዲስ አስተዳደር ሾሙ ነበር። አሁን ግን በአንዳንድ ምክንያቶች ይህንን ሹመት አቁሞታል።
እንዴ ምን ማለት ነው አቁሟል ማለት? እንዴ ቆይ አንተ እንዴት የዚህ ድርጅት ባለቤት ልትሆን ቻልክ?
አንድ ጥናት ላይ ነበርኩኝ። በዚህ ጥናት ምክንያት ትዳርን የሚያህል ነገር አጥቼበታለሁ። ግን ከዚህ በኋላ ይህንን የጥናት ፎርሙላ ተከትለን ነው የምንሰራው እዚህ ድርጅት ውስጥ። ይህንን የጥናት ፎርሙላ ማሟላት የሚችል ሰራተኛ ብቻ አብሮን የሚቀጥል ይሆናል። ይህንን ፎርሙላ ማሟላት የማይችል ሰራተኛ ድርጅታችንን እንዲለቅ እናደርጋለን። በዚህ አጋጣሚ ጽዮን እንኳን ደስ አለሽ፣ አዲስ ሹመት ተሰጥቶሻል።
ማ እኔ?
ጽዬ አንድ ነገር ልነግርሽ ነበር። ዝግጁ ነሽ?
ምንድን ነው የጓደኛ ይባል? አስፈራራኝ እኮ።
No፣ እያስፈራራሁሽ አይደለም። Just እንድታውቂ ያህል ነው።
እሺ ምንድን ነው?
እናንተ ተቀጥራችሁ የምትሰሩበት መስሪያ ቤት የእሱ መስሪያ ቤት ባለቤት እኔ ነኝ።
እንዴ ሮቢ፣ ምን ለማድረግ እየሞከርክ ነው? እፈልግሻለሁ ብለህ ከቤት ድረስ አስመጥተኸኝ ምን አይነት የማይመስል ቀልድ ወሬ ነው የምታወራው?
እየቀለድኩ አይደለም። እሱን ነገ በአካል የምታዩ ይሆናል።
ማለት?
ማለትማ ነገ የድርጅታችሁ አለቃ ይመጣ የለ፣ ያኔ ሁሉን ነገር በአካል ታይዋለሽ እያልኩሽ ነው።
ቆይ አንተ ነገ አለቃችን እንደሚመጣ በምን አወክ?
እሱን አንቺ ገምተሽ ድረሽበት። ለማንኛውም ማርቲ ማለቴ ባለቤቴ እስከ ነገ መጠበቃት ይሆናል።
ቆይ እንዴት?
ለረዥም ጊዜ research ን እየሰራው ቤት ነበርኩኝ። አሁን ግን በሚገባ መንገድ ጥናቴን አጠናቅቄያለሁ።
ቆይ ይሄ እንዴት ሊሆን ይችላል?
አንቺ ላለሽ ብርታትና ጥንካሬ ጠርቼ ማመስገን ስላለብኝ ነው የጠራሁሽ።
ኧረ ይሄ ምን ምስጋና ያስፈልገዋል ብለህ ነው?
እናንተ ተቀጥራችሁ የምትሰሩበት ድርጅት ባለቤቱ እኔ ነኝ። እርግጥ እንደማታውቅ አውቃለሁ፣ ደግሞም እርግጠኛ ነኝ።
አቶ ሮቤል ስለመጡ በጣም እናመሰግናለን።
አለቃ፣ ስለተደረገልኝ የስራ እድገት በጣም ነው የማመሰግነው።
ምንም አይደል። ጽዮን በርቺ። ሰላም ዋሉ።
ውድ የሀሞና ቤተሰቦች፣ ስላያችሁን subscribe፣ like፣ comment ስላደረጋችሁን እጅግ አድርገን እናመሰግናለን። በተጨማሪ ሀሞና የዩቲዩብ ቻናል ወደፊት አጫጭርና የሙሉ ጊዜ ፊልሞችን ይዞ ወደ እናንተ ይመጣል። ከሀሞና ጋር መስራት ለምትፈልጉ፣ በቤታችሁ እምቅ ችሎታችሁን ይዛችሁ እድሉን ላላገኛችሁ ሀሞና የዩቲዩብ ቻናል በሩን ክፍት አድርጎ ይጠብቃችኋል። ከታች ባለው ስልክ ቁጥር በመደወል ስቱዲዮአችን ድረስ በመምጣት audition በመውሰድ ከኛ ጋር መስራት ይችላሉ። ሀሞና የዩቲዩብ ቻናልን subscribe ያላደረጋችሁ subscribe በማድረግ ቤተሰብ ይሁኑ። እናመሰግናለን።